ከቤተ መቅደሱም የተወሰዱትን ንዋየ ቅድሳት የክርስቶስንም መስቀል እንዲመለስ አድርግልን አሉት። ማድረጉን አደርግ ነበር። ሰው የገደለ ሰው ዕድሜ ልኩን ይጹም ይላል። እንዴት እሆናለሁ አላቸው። ሰው የሚችለውን ሁሉ ለማድረግ አይደለም መጣር ያለበት፣ ከእግዚአብሔር የማያጣላው። ገንዘብ ካለ በሰማይ መንገድ አለ ይባላል። በሰማይ መንገድ አለ ብዬ ሲሄድ ይሄ መንገዴ እግዚአብሔርን ደስ ያሰኛል ብለን እኮ ማሰብ አለብን። እችላለሁ ብሎ ሄዶ አልገደለም። ሰው የገደለ ሰው ከእግዚአብሔር ይጣላል። እግዚአብሔርን አጥቼ እናንተን ከማገኝ ይቅርብኝ አለ። እንዲህ ልንል ያስፈልጋል። አያችሁ፣ በጾማችን ለእግዚአብሔር ስንገዛ እነዚህ ሰዎች ምን አሉ? እኛ ስላንተ እንጾማለን አሉ። ስለ ንጉሱ እንጾማለን፣ እርቃል ይባላል ያዝ እንጾማለን አሉ። ሄዶ ጠላታቸው ወደ ፋርስ ባቢሎን ዘምቶ ጠላታቸውን ድል አድርጎ የተማረከውን ምርኮ መለሰ። እነሱ እየጾሙለት እሱ እየተዋጋ፣ አባቶቻችን በገዳም ሆነው ስለኛ እየጾሙ እኛ ግን ባለመዋጋታችን የተማረከች ነፍሳችንን መመለስ አልቻለም። የተማረከ ሕይወታችንን መመለስ አልቻለም። የተማረኩ ልጆቻችንን መመለስ አልቻለም። ሌላው ስለኛ እየጾመ እኛ ከዲያብሎስ ጋር መዋጋት አልቻለም። እነዚህ ሰዎች ግን ለንጉሱ እየጾሙ፣ ዛሬም ቢሆን ለንጉስ መጾም ያስፈልጋል። ሃይማኖት ይኑረው አይኑረው አይመለከተንም። እኛ ግን ለኢትዮጵያ መሪዎች እንጾማለን፣ እንጸልያለን። ለምን? ድሃ እንዳይበድሉ፣ ፍርድ እንዳያጓድሉ፣ ከእግዚአብሔር የሚያጣላ ስራ እንዳያዙ። ምንም እንኳ ክፉ ንጉስ ከነገሰ በኃጢአታችን የሚነግስ፣ መልካም ንጉስ የሚነግስ ከሆነ የሚነግሰው ለእግዚአብሔር ባለን መገዛት ቢሆንም እንኳ ክፉም ቢሆን መልካሙም ቢሆን መልካሙ በመልካምነቱ እንዲጸና፣ ክፉ ከክፋቱ እንዲመለስ፣ ከሃዲው ወደ እምነት እንዲመጣ ስለ መሪዎች መጾም መጸለይ ግድ ይላል። ምክንያቱም ሀገር ነው የሚያስተዳድሩት፣ ህዝብ ነው የሚመሩት። ህዝብን መምራት አይደለም ቤተሰብ መምራት ከባድ ነው። አገር ማስተዳደር አይደለም አንድ አካባቢ ማስተዳደር ከባድ ነው። እና ይሄ ንጉስ በጸሎት እየታገዘ ድል አደረገ። ምርኳቸውን መለሰላቸው። የመጀመሪያውን ሳምንት የምንጾመው እኛ ለመሪዎቻችን ነው፣ ለመሪዎቻችን ነው። በመጾማችን እኛ እንጠቀማለን እንጂ መሪዎቹ ብቻ አይጠቀሙም። እነሱ ደግ ቢሆኑ እኛን ተጠቃሚዎቹ እኛ ነን። እነሱ ክፉ ቢሆኑ የሚከፉት በእኛ ላይ ነው። ስለዚህ ስለ እነሱ በምንጾመው ጾም ተጠቃሚዎቹ እኛ ነን። ሌላው ከ40 ቀን ውጭ ያለው ጾም ሰሙነ ሕማማት ነው። ከፋሲካ ከሆሳዕና እስከ ፋሲካ ያለው ያ ደግሞ ክርስቶስ ስለኛ የተቀበለውን መከራ እያሰብን የምንጾመው ጾም ነው። እቺ ቤተ ክርስቲያን ምክንያት የሌለው ትእዛዝ የላትም። እኛ ስለማናስተውል፣ ትምህርቱ ሲሰጥ ስለማናስተውል፣ በየጊዜው ስለማይገባን ነው እንጂ መልስ የሌለው ጥያቄ ነው። አሁን ሌላው በሀገራችን በኢትዮጵያ እንደ አዲስ እንደ ፋሽን የተጀመረው ደግሞ አብይ ጾም ሲገባ ልኳንዳ ቤት ይዘጋና አሳ ቤት ይከፈታል። ምን ማለት ነው? አሳ ቤት ይከፈታል ምን ማለት ነው? ቤተ ክርስቲያን አስተምራለች ወይ? ይሄ ሆዳም ጥቅስ አለ። አሳም ሳይቀር አትብሉ ይባላል የሚል የት ላይ ነው ቢባል የማይናገር ሁሉ ይሄን ጥቅስ ይጠቅሳል። ኢትብሉ ስጋ ዘእንበለ አሳ ነው የሚለው፣ አሳም ሳይቀር ነው የሚለው። ዘእንበለ የሚለውን በላተኛ ሁሉ እንደ ቅኔ ባለሙያ ሆኖ ከአሳ በቀር ብለው የሚተረጉሙ ሰዎች አሉ። እንዴ እግዚአብሔር ፈጠረ ዘእንበለ ትንንያ ይላል እኮ። እግዚአብሔር ትንኝንም ሳይቀር ፈጠረ ነው የሚለው እኮ። ከትንኝ በቀር ካልን እኮ ትንኝን ማን ፈጠራት ልንል ነው። ሁለተኛው ደግሞ አሳ የተፈጠረው እንስሳት፣ አራዊት፣ አዕዋፍ በተፈጠሩበት ዕለት ነው። በምድር ላይ በእግራቸው የሚሽከረከሩ፣ በአየር ላይ በክንፋቸው የሚበሩ፣ በውሃ ውስጥ ያሉ እነዚህ በተፈጠሩበት ዕለት የተፈጠረ ነው። እነዚህ በተፈጠሩበት ዕለት የተፈጠሩ ፍጥረታት ሁሉ አይበሉም። እንኳን እነሱ ከነሱ የተገኘ ከላም የሚገኝ ወተት ከዶሮ የሚገኝ እንቁላል አይበላም። እንኳን ዋናው በዛን ቀን የተፈጠረው ይቀርና ደግሞ ስለ እግዚአብሔር መገዛት ደስ እያላችሁ ተገዙ ከተባለ ደስ ብሎን በሬውን፣ በጉን፣ ፍየሉን፣ ዶሮውን ትተን አሳ በአሳ መሸነፍ አለብን እንዴ ወገኖች? የለብንም፣ የለብንም። ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት መገዛት። ቅዱስ ጳውሎስ በሮም ላሉ ክርስቲያኖች ሲናገር በምዕራፍ 10 ቁጥር 3 ላይ የእግዚአብሔርን ጽድቅ ሳያውቁት አለ ለራሳቸው ጽድቅ ሊያቆሙ ፈለጉ፣ ለእግዚአብሔር ጽድቅ አልተገዙም አለ። ለእግዚአብሔር ጽድቅ አልተገዙም። ለምን? የእግዚአብሔርን ጽድቅ ሳያውቁት ለራሳቸው ጽድቅ ሊያቆሙ ፈለጉ። የቤተ ክርስቲያኒቱን ሕግ ሳያውቁ ለራሳቸው ሕግ ሊያቆሙ የፈለጉ አሉ። በቃ ይሄ ደግሞ አይቻልም። በወጣው ሕግ ነው እንጂ መጽደቅ የሚቻለው ሕግ እያወጡ መጽደቅ አይቻልም። እንዴ በየቅዳሴው እኮ በየቀኑ የሚነበበው እኮ የሚነገረው እንድናስታውሰው ትእዛዘ አበዊነ ሐዋርያት ነው እኮ የሚለው ዲያቆን። ይህ የአባቶቻችን የሐዋርያት ትእዛዝ ነው። በቃ ዛሬ የተደረገ አይደለም። ከዛ ቀጥሎ ካህኑ ደግሞ ነቅ ንጹሕ ዘእምአንቅዕተ ሕግ ይላል። ይሄ ከጥሩ ምንጭ የተገኘ ጥሩ ምንጭ ማን ነው? ክርስቶስ ነው። ጥሩ ምንጭ ማን ነው? ከክርስቶስ እግር ስር ቁጭ ብለው የተማሩ ሐዋርያት ናቸው። ይህንን ሕግ እንዴት አድርጎ ነው እንደገና በሌላ ሕግ መሻር የሚቻለው? አሁንም ቅዱስ ጳውሎስ ለኤፌሶን ክርስቲያኖች እንዲህ አላቸው በምዕራፍ 6 ቁጥር 7 ላይ ለሰው ሳይሆን ለጌታ እንደምትገዙ በትጋትና በበጎ ፈቃድ ተገዙ። አንዳንዱ ሰዓት እያየ የሚጾም አለ። እንዴ እኛ የቀን ሰራተኞች አይደለንም። በሰዓት ደሞዝ የሚከፈለን በሰዓት ደሞዝ የሚከፈለው የቀን ሰራተኛ ነው። ሰዓቱ ደርሷል አልደረሰም የሚባለው። እኛ ለእግዚአብሔር ልጆች ነን፣ የቀን ሰራተኞች አይደለንም። የታመመም ጤነኛም ጀማሪ ክርስቲያንም ሕፃንም አዋቂም እስከሚችል ነው መጾም ያለበት። ይሄ ሲባል ማስቀደስ የሚችል እስከ ማስቀደስ፣ በቀን አንድ ጊዜ መብላት የሚችል በቀን አንድ ጊዜ እየበላ፣ በጥሬ መጾም የሚችል በጥሬ እየጾመ እስከሚችል ነው። እስከሚሞት ግን አይደለም። እስከሚታመም አይደለም። ጾም ፉክክርም አይደለም። እገሌ እስከዚህ ሰዓት ነው የምትጾመው እኔም እንደሷ የሚባል አይደለም። እውነት ነው። ቅኑ ለእንተ ታቢ ጸጋ ነው። ለመልካም ነገር መቅናት ጥሩ ነው። ግን የአንዱ ጸጋ ከሌላው ጸጋ ይለያያል። ሰው በተሰጠው ነው መኖር ያለበት። በተሰጠው ነው መኖር ያለበት። ስለዚህ ቅዱስ ጳውሎስ ለሮሜ ክርስቲያኖች ምን አላቸው? በምዕራፍ 12 ቁጥር 11 ላይ ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ አለ። በቃ በመንፈስ የምትቃጠሉ ሁኑ። እየጾማችሁ የምትራቡ ሳይሆን እየጾማችሁ የምትደሰቱ ሁኑ ነው። እየጾማችሁ ፊታችሁ የሚጠቁር ሳይሆን እየጾማችሁ ፊታችሁ የሚያበራ ሁኑ ነው። እየጾማችሁ ሰው የምታሙ ሳይሆን እየጾማችሁ የተጣላ የምታስታርቁ ሁኑ ነው። እየጾማችሁ የሌላውን ገንዘብ የምትዘርፉ ሳይሆን እየጾማችሁ የቀማችሁትን የምትመልሱ ሁኑ ነው። በቃ ይሄን ነው የሚለን ቅዱስ ጳውሎስ። ለመጽደቅ የፈለገ ሰው ሕጉ ይሄ ነው። የመጨረሻው ጥቅስ የሚሆነው በመዝሙር 22 ላይ መዝሙረኛው ዳዊት ምን አለ? እግዚአብሔርን የምትፈሩ አመስግኑ፣ የያዕቆብ ዘር ሁላችሁ አክብሩት። የማን ዘር አለ? የያዕቆብ ዘር ሁላችሁ። ለምን? ስኑ ለያዕቆብ ዘአፍቀረ። ያዕቆብን ውበቱን ወዷል፣ ሃይማኖቱን ወዷል፣ ልጅነቱን ወዷል። ያዕቆብን የባረከ እንዲባርከን። ሙሉ ሌሊት እኮ ነው ያዕቆብ ካልባረከኝ አልለቅህም እያለ ሙሉ ሌሊት ከእግዚአብሔር ጋር የታገለው ሙሉ ሌሊት። እኛ ሙሉ ሌሊት ምን ይሆን የምናደርገው? እንደው በሳይንሱም ቢሆን እኮ ሰው በቃ ሰው ትክክለኛ እረፍት ያስፈልገዋል የሚባለው 6 ሰዓት እኮ ነው። በቃ 6 ሰዓት ከተኛ በቃ ለሰው ጤና በቂ ነው ነው የሚለው። እኛ ግን ሙሉ ሌሊት ያዕቆብ ከእግዚአብሔር ጋር። አሁን ተመልከቱ እንግዲህ አብይ ጾም መጣ። ካህናት አባቶቻችን 2 ወር ሌሊት ሰዓታት ሊቆሙ ጠዋት ስብሐተ እግዚአብሔር ዳዊቱን እያስተዛዘሉ ጾመ ድጓውን ድጓውን በማህሌት ቀን በቅዳሴ ከ9 ሰዓት በኋላ እስከ ምሽቱ 4 ሰዓት ባለችው ጊዜ ውስጥ ለስጋቸው ረፍትን ይሰጣሉ። ይሄ ለአንድ ቀን ቢሆን ይቻላል። ይሄ ለአንድ ሳምንት ቢሆን ይቻላል። ይሄ ለ2 ወር እግዚአብሔር ከእርሱ ጋር ካልሆነ ሰው በስተቀር ለሁሉ ይቻላል? እስኪ እኛ እናንተ አንድ ቀን ለቅሶ ቤት አድራችሁ ለማስተዛዘን በማግስቱ ቀን መልሳችሁ ቁጭ ብላችሁ መዋል ትችላላችሁ? አዘንተኛው ራሱ አይችልም፣ እንኳን ሊያስተዛዝን የሄደው ሰው። ሰው እግዚአብሔር ከእርሱ ጋር ከሆነ ግን የማይቻል ነገር የለም። የእኛ አባቶች እግዚአብሔር ከእነርሱ ጋር ለመሆኑ ሌላ ማረጋገጫ አያስፈልጋቸውም። በቃ እግዚአብሔር ከእነርሱ ጋር ባይሆን ኖሮ ይሄ ሲያደርጉ የምናየው ነገር በሰው ዘንድ የሚቻል አይደለም፣ ለሰው የሚቻል አይደለም። 2 ወር ሙሉ ቀንም ሌሊትም አለመተኛት ይሄ ለሰው አይቻልም። ሌሊትም ቀንም እኮ ደግሞ አለመተኛት ሲባል ዝም ብሎ አይደለም፣ እየጮሁ እየተናገሩ። በጣም ከባድ እኮ ነው። በጣም ከባድ እኮ ነው። የጤና ባለሙያዎች ራሱ እንዲህ አይነት ሰዎች የጤና መታወክ ለምን አልደረሰባቸውም ብለው ምስክርነት እስካሁን አለመስጠታቸው ይገርማል፣ ይገርማል። ይሄ ከእግዚአብሔር ካልሆነ ከሰው አይቻልም። ይሄ ብዙ በመብላት ሳይሆን ብዙ በመጾም የተቻለ ነው። ይሄ ነፍስንም ስጋንም ለእግዚአብሔር በማስገዛት የመጣ ስጦታ ነው። ይሄ ከላይ ከሰማይ የተሰጠ ስጦታ ነው። ስለዚህ ወገኖቼ ትምህርታችንን ስንጠቀልለው የዛሬው እሁድ ዘወረደ ይባላል። ከአሁኑ እሁድ እስከሚመጣው እሁድ ያለው ጾም ጾመ ሕርቃል ይባላል። ጾመ ሕርቃል የተባለበትን ተነጋግረናል። ዘወረደ የተባለበት ምክንያት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ለማዳን፣ የወደቀውን ለማንሳት፣ የተራበውን ለማጥገብ፣ የተጠማውን ለማርካት፣ የተራቆተውን ለማልበስ ከሰማየ ሰማያት መውረዱን እያሰብን እየመሰከርን የምንጾመው ጾም ነው። በቃ የምንጾመው ጾም ይሄንን አምነን ከተቀበልን በኋላ ሰውነታችን ምን ያገኛል? ቅድስና ያገኛል። ስለዚህ የሚቀጥለው ሳምንት ደግሞ ቅድስት ይባላል። ይሄን አምነን በመጾማችን፣ ይሄንም አምነን በመመስከራችን እነሆ የቅድስና ባለቤት ሆነናል ብለን ደግሞ ስለ ቅድስና የምናስብበት ነው። ተቀነዩ ለእግዚአብሔር በፍርሃት፣ በፍቅር ፍርሃት የእግዚአብሔርን ቸርነት እያሰብን ለእግዚአብሔር እንድንታዘዝ፣ እኛ በልጅነት እንድንታዘዝ እሱም በአባትነት ፍቅሩ እንዲባርከን እንዲመለከተን የቅዱሳን አምላክ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ለነፍሳችን የምናስብበት ለእግዚአብሔር የምንገዛበት እዚች ዕለትና እዚች ሰዓት ስላደረሰን ለስም አጠራሩ ክብር ምስጋና ይግባው። ይቆየን።